ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ የሀና ማሩ ቻናል ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሰላማችሁ ይብዛልኝ፣ ብዝት ብዝዝት ትርፍ ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ ተከስቻለሁኝ። እስኪ ሸገርን እያያችሁ እንዲሁም የተለያዩ መንገዶችን እያሳየኋችሁ እናቀናለን ማለት ነው አብረን። ዛሬ የመጣሁበት ዋነኛው ጉዳይ እመዳም ቤት እያላችሁ እንዴት መንጃ ፈቃድ ማውጣት ትችላላችሁ? Step one ነው የምነግራችሁ ማለት ነው። Step two ደግሞ ፈተናዎቹና የፈተናዎቹ ዝርዝሮች ናቸው ማቀርብላችሁ። አሁን ግን በመጀመሪያ ደረጃ መንጃ ፈቃድ ለማውጣት ready ወይም ደግሞ ዝግጁ ስትሆኑ ምንድነው የሚያስፈልጋችሁ? በሰው ሀገር ከሆነ፣ አረብ ሀገር ከሆነ ያላችሁት፣ የምትኖሩበት ሀገር መታወቂያ ID ማለት ነው። በሁለተኛ ደረጃ ደግሞ ስፖንሰር ካሎቻችሁ ደግሞ የስፖንሰር ሰዎቻችሁ ፍቃድ፣ ለምሳሌ በኮንትራት ቤት ከሆናችሁ ማለት ነው። በተለይ ዱባይ ያላችሁ ትልቅ እድል ነው። ምክንያቱም 2 ዓመት ሰርታችሁ ከዛ በኋላ ሌላ ቦታ ወይም ደግሞ ሌላ ስራ የመቀየር እድል ስላላችሁ ይህንን እድል መጠቀም ትችላላችሁ ማለት ነው። አንዳንዶቻችሁ ደግሞ ያው ጥሩ ጥሩ አሰሪዎች አሉ። ምናልባት ሹፌር የሚያስፈልጋቸው ከሆነ እናንተ በምግብ ከገባችሁ ምግብ በትርፍ ጊዜያችሁ እያበሰላችሁ መንጃ ፍቃድ ለማውጣት ጥረት ብታደርጉ መልካም ነው እላለሁኝ። ወሳኙ ነገር በመጀመሪያው አንደኛው step የሚያስፈልጋችሁ ID እና የሰዎቻችሁ የስፖንሰሮቻችሁ ፍቃድ ነው። ኮንትራት ወይም እንደዚህ ከሆናችሁ ማለት ነው። ግን እራሳችሁ በግል በግል የምትሰሩ ውጪ ማለትም free visa ከሆናችሁ ግን በማንኛውም ሰዓት ሄዳችሁ ምንም የስፖንሰር አያስፈልግም። በፍቃደኝነት ሄዳችሁ ትመዘገባላችሁ ማለት ነው። ID ያችሁን ይዛችሁ ማለት ነው። የመጀመሪያው ፈተና የሚሆነው ምንድን ነው? የአይን ነው። የአይን ፈተና፣ አይናችን በርቀት ስንት scale ማየት ይችላል የሚለውን ፈተና ነው የሚቀርበው። እሱ ካለፋችሁ በኋላ ነው ሙሉ ክፍያውን ከፍላችሁ ወደ ትምህርት ቤት የምትገቡት ማለት ነው። ወደ ትምህርት የምትገቡት ማለት ወደ class የምትገቡት። እና የመጀመሪያው ዛሬ እኔ ይሄን ላቀርብላችሁ የቻልኩት ብዙዎቻችሁ እየጠየቃችሁኝ ነው። የተማርሽው አረብ ሀገር ነው ወይስ ኢትዮጵያ ያለሽ ነው መንጃ ፈቃድ ያወጣሽው ብላችሁ ብዙዎቻችሁ ጠይቃችሁኛል። ብዙ ጊዜም እንደነገርኳችሁ እኔ ያው ኢትዮጵያ ውስጥ እሞካክር ነበረ። እንደነገርኳችሁ ያው አካባቢ ላይ እኔ የምኖርበት አካባቢ ሜዳ አለ። ፖሊስ ሜዳ ይባላል። ሀረር 08 ፖሊስ ሜዳ ይባላል። እዛ አካባቢ ብዙ ጊዜ መኪና፣ ሳይክል እንዲሁም ደግሞ ሞተር የሚያከራዩ ሰዎች ነበሩ። በዛ አጋጣሚ ለምጃለሁ ማለት ነው። ከዛ ደግሞ ወደ ሸገር ከመጣሁኝ በኋላ ደግሞ ሸገር ላይ ደግሞ የወንድሜ መኪና ስለነበረ በወንድሜ መኪና ላይ እንዴት ማስነሳት እንዳለብኝ አንዳንድ ነገሮችን ምናምን ከሱ ተምሬያለሁ ማለት ነው። እና በዛ አማካኝነት ነው መኪና ልለምድ የቻልኩትኝ ማለት ነው። እዚህ ሀገር ስመጣ ደግሞ ያው መንጃ ፈቃዱን አውጥቻለሁ ማለት ነው፣ በሰዎቼ ፍቃደኝነት ማለት ነው። እና እህቶቼ እኔ ልላችሁ የምፈልገው አሁን ምንድን ነው፣ ምንድን ነው የሚያስፈልገው ላላችሁ ID ብቻ ነው የሚያስፈልጋችሁ። ID ይዛችሁ ትሄዳላችሁ። ዱባይ ከሆናችሁ 50 ወይ 100 ድርሃም ቢሆን ነው። እኔ ያለሁበት ሀገር ያው እንግዲህ ዱባይ ስላልሆነ ነው። እሱን ይዛችሁ ትሄዳላችሁ፣ ትመዘገባላችሁ። ከተመዘገባችሁ በኋላ የአይን ፈተና አለ። የአይን ፈተናችሁን ካለፋችሁ ወደ ልምምድ፣ ማለት ልምምድ ስላችሁ step አለው። በ step ነው ማቀርብላችሁ እንደነገርኳችሁ ማለት ነው። ወደ ልምምድ ትገባላችሁ ማለት ነው። የልምምዱ አይነት step አለው። ዛሬ ግን ያቀረብኩላችሁ ምን ያስፈልጋል አላችሁኝ፣ የሚያስፈልገውን ለማስረዳት እና እንዲሁም ደግሞ እህቶቼን ለማጠነካከር ነው። እህቶቼ፣ እኛ ጊዜያችንን አንድ ቤት ውስጥ ቁጭ ብለን ምግብ በማብሰልና ቤት በማጽዳት ብቻ መጨረስ የለብንም። የተለያዩ ስራዎችን በዚህ አጋጣሚ መልመድ አለብን። ቢያንስ እንኳን አገር ገብቼ፣ አሁን ለምሳሌ ብዙዎቻችሁ ጥያቄ የሚፈጥርባችሁ ነገር ምንድን ነው? አገር ገብተን ምን እንሰራለን የምትሉ ሰዎች አላችሁ። ለምሳሌ አገር ብትገቡ ኢትዮጵያ ውስጥ ካሉ ራይድ ወይም ደግሞ ታክሲ ሰራተኞች የተሰጠኝን information ነው የምነግራችሁ። እዚህ እያላችሁ ብትለማመዱ፣ በነገራችን ላይ የትኛውም አረብ ሀገራት የሚሰጧችሁ መንጃ ፍቃድ ዓለም አቀፍ ነው። የትኛውም ሀገር ብትሄዱ እንትኑን ነው እንጂ የምትቀይሩት፣ የሀገሩን ስም ለማስቀየር ነው እንጂ ይሰራል ማለት ነው። አሁን የኔ መንጃ ፈቃድ ወደ ኢትዮጵያ ብሄድም ኢትዮጵያ ውስጥ ያለውን ኢትዮጵያ ትራፊክ ባለስልጣን፣ መንገዶች ባለስልጣን፣ sorry፣ መንገዶች ባለስልጣን ነው የሚለውን ይሰጠኛል እንጂ የኔ እንትን መንጃ ፈቃድ ትክክለኛ ነው። ስለዚህ ዓለም አቀፍ ስለሆነ የትም በሀገር ብሄድ፣ በባለፈው አሁን ቱርክ ሄጄ ነበረ እና ቱርክ በሄድኩኝ ሰዓት እየነዳሁኝ ነበር ከአሰሪዎቼ ጋር ማለት ነው። ስለዚህ እናንተም በዚህ እድል መጠቀም ትችላላችሁ ማለት ነው። ሌላው ደግሞ አገር ስንገባ ምን መስራት አለብን፣ ምን እናድርግ ላላችሁኝ እንደነገርኳችሁ እንግዲህ ይህን መንጃ ፈቃድ ካላችሁ አገር ስትገቡ ታክሲ ወይም ደግሞ ራይድ ወይም ደግሞ በተለይ ደግሞ ኮንዶሚኒየም አካባቢ የምትኖሩ ለመኖር እድል ያላችሁ ደግሞ እዛ አካባቢ ያሉ ተማሪዎችን በታክሲ በሙያችሁ ለማድረስ እንዲሁም ደግሞ ሌላም ትርፍ ትርፍ ስራዎች ለመስራት እንደሚቀላችሁና የተሻለ ነገር ማድረግ እንደምትችሉ በዚህ አጋጣሚ ነግራችኋለሁ። እንዲሁም ደግሞ ፒዛ ቤት፣ በርገር ቤት፣ ለምሳሌ እኛ አረብ ቤት እያለን የምንሰራው በርገር፣ ፒዛ አለ አይደለ? ያንን ኢትዮጵያ ሄደን ወደ ተግባር መቀየር ነው። ለምሳሌ እኛ ቤት የተፈጨ ስጋ ያመጡና በርገር ጠፍጥፌ freezer አርጌ ሲደርቅ፣ በረዶ ቤቱ ሲደርቅ የምሰራው እኔ ነኝ፣ አሰራሩን ስለማውቀው ማለት ነው። ግን ይህንን ሙያ ኢትዮጵያ ሄጄ ብጠቀምበት ያዋጣኛል ብዬ አስባለሁ በእርግጠኝነት። ፒዛ ደግሞ በየቤቱ ዱቄት አብኩተን እኛ ነን የምንጋግርላቸው። ስለዚህ ይህን ብናደርግ መልካም ነው። እስኪ ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ በመሀል ማስታወቂያ ልስራ ብዬ ነው። ለቤቴ አዲስ የሆናችሁ please like፣ share፣ subscribe ማድረጋችሁን አትርሱ፣ ቤተሰብ መሆናችሁን ማለት ነው። እና ውዶችዬ ሁላችንም አረብ ሀገር ላይ ባገኘነው ሙያ የተሻለ ነገር መስራት እችላለሁ በሉ፣ አልችልም አትበሉ፣ እችላለሁ በሉ። በእርግጠኝነት እኔ በእርግጥ ትልልቅ ቻናል ያላቸው ሰዎች አይከታተሉኝም። አንዳንድ ሰዎች ብር እኮ የለንም ሀገር ልንገባ ብለን ትንሽ ብር ነው ያለኝ ምናምን፣ የብር መብዛት ስራ አይደለም የሚሰራበት። የብር መብዛት ስራ አያሰራም። የሚያሰራው ዋናው ፕላንና አጠቃቀም ነው። ለምሳሌ ቀደምት የነበሩ ቤተሰቦቻችን ኢትዮጵያ ውስጥ ብር አልነበረም። ነገር ግን ሙያው ባላቸው ሙያ እንቁላል ቀቅለው ሽጠው፣ ቆሎ ቆልተው ሽጠው ዛሬ ትልቅ ደረጃ ላይ የደረሱ ትልልቅ ህንፃ እነ ደንበልን ብታዩቸው መነሻቸው ባቄላ ቅቅልና ቆሎ በመሸጥ ነበረ። እነ ደንበል ህንፃ ባለቤቶችን ማለት ነው። እንዲሁም በጣም ብዙ አንጋፋ ወይም ደግሞ እጅግ በጣም ብዙ ሀብታም የምንላቸው ሰዎች መነሻቸው በጣም ትንሽ የሆነች ነገር ናትና እኛ አሁን የብር ብዛት አይደለም። በዛ ምክንያት ነው ብዙ ጊዜ ሰው ሀገር ላይ የምንቀረው፣ ረጅም ጊዜያችንን ሰው ሀገር ላይ የምናሳልፈው። እና እባካችሁ እህቶቼ ባላችሁ ነገር ተስፋ ሳትቆርጡ ያላችሁን አቻችላችሁ ለመስራት ሞክሩ። ባገኛችሁት ስራ ላይ ትኩረት አድርጉ። ማንንም አትስሙ። ቅድሚያ ለራሳችሁ ስጡ። ቅድሚያ ለራሳችሁ ስጡ ስላችሁ ለምሳሌ ራስ ወዳድ ሁኑ ወይም ደግሞ ያላችሁ ለእኔ ብቻ ማለት ሳይሆን አግባብ አለው። ፕላን ማውጣት፣ ምን ማድረግ አለብኝ፣ ለቤተሰቦቼ በምን አይነት መልኩ መርዳት አለብኝ፣ እኔስ ኢትዮጵያ ስሄድ ምንድን ነው የሚቸግረኝ? ለምሳሌ አሁን ብዙ ጊዜ ነው የምላችሁ፣ ሳንቲማችሁን በባንክ ከምታስቀምጡ ይልቅ ኢትዮጵያ ታማኝ ሰው ካላችሁ ደረቅ መሬትም ተገዝቶ ቢቀመጥላችሁ ለእናንተ ውጤታማ ነው የምትሆኑት በእርግጠኝነት ማለት ነው። ከዛሬ 4ና 3 ዓመት በፊት ያስቀመጥነው ሳንቲም ባንክ ላይ ምንም ሊጨምር አይችልም። ኑሮ ደግሞ እንደምታዩት እየናረ እየሄደ ያለበት ሁኔታ ነው ያለው እና ሁላችሁም ባላችሁ ነገር ምን ልስራ ብላችሁ መጨነቅ መጨናነቅ ተገቢ ነው ብዬ አላስብም። ብዙ መስራት እንችላለን። በጣም ብዙ ሙያዎችን ከአረብ ሀገር ይዘናል፣ ተምረናል። ሁላችንም በቤት ውስጥ ያለ ነው። Even እንኳን በጣም የሚገርማችሁ ነገር ቤት እንኳን አሁን ቤት ተደራጅተን እንኳን እንደዚህ ትልልቅ ህንፃዎችን ምናምን finishing መስራት ራሱ ለእኛ አረብ ሀገር እህቶች በጣም ቀላል ነው። ለምሳሌ እነ መዳም ቤት እስከ ሶስተኛ ፎቅ ድረስ እያጸዳን፣ ኢትዮጵያ ግን ትልልቅ ህንፃዎች ተሰርተው ሲያልቁ ኮንትራት ይዘነው ሙሉን ከመስታወቱ ሙሉን floor ኡን ማጽዳት ምናምን እንደዚህ አይነት ተደራጅተን መስራት ሁሉ እንችላለን፣ ስራ ካልናቅን ማለት ነው። ትልቁ በሽታ ኢትዮጵያ ውስጥ ምንድነው? ስራ መናቅ ነው። ለምሳሌ አንድ ሴት ልጅ ከአረብ ሀገር ከሄደች በኋላ የሆነ ከዛ አነስ ያለ ወይ ሱቅ ካልከፈተች፣ ትልቅ ሱቅ ወይ የሆነ ነገር ካላረገች በቃ እሷም ደስተኛ አትሆንም። ሰውም ደግሞ እቺ እንዲህ አረብ ሀገር ሰርታ መታ አሁን እዚህ ጋር ሽንኩርት እየሸጠች ምናምን የሚለው ነገር ስላለ ብዙ ጊዜ እህቶቻችን ያው ሁላችንም ከኔም ጭምር እና ባለንበት ሀገር እንድንቆይ ሀገራችንን ብዙ ችግር ብቻ ብለን ስለምናስብ ጊዜያችን፣ life ኣችን፣ ብዙ ነገራችንን አረብ ሀገር ላይ እናስቆያለን ማለት ነው። ስለዚህ እህቶቼ ባለን ነገር የብር ብዛት አይደለም። እንዲሁም ደግሞ ስለ መንጃ ፈቃድ ያወራኋችሁንም እርግጠኛ ነኝ ገብቷችኋል። አንደኛው step ነው ይሄ፣ ክፍል አንድ ነው። ምን የሚያስፈልገን በዋናኝነት አሁን እደግምላችኋለሁኝ። ID card፣ የታደሰ ID card እና ኮንትራት ቤት ከሆናችሁ የአሰሪዎቻችሁ ፈቃደኝነት፣ የስፖንሰራችሁ ፈቃደኝነት፣ የእነሱ ኮፒ መታወቂያ ነው የሚያስፈልጋችሁ። ከዛ ውጪ ምንም ነገር የለውም። ቅድመ ክፍያው 50፣ እኔ ባለሁበት አገር 50 ነው። በእናንተ ሀገር፣ እኔ ባለሁበት ሀገር 50 ሪያል ነው የሚከፈለው ቅድመ ክፍያ አይን እስከሚፈተሽ ማለት ነው። እናንተ ባላችሁበት ዱባይ፣ ሳውዲ፣ የተለያዩ ኩዌት ምናምን ያላችሁበት ሀገሮች ደግሞ ያው እንደየብራችሁ አይነት መጠን ባላቅም ከእኔ ካለሁበት ሀገር ይበልጣል ብዬ አላስብም ማለት ነው። ስለዚህ በዚህ መሰረት መንጃ ፈቃድ ማውጣት ትችላላችሁ ማለት ነው። ክፍል 2 ላይ ምን ምን አይነት፣ ይሄ የአይኑን ካለፍን በኋላ ክፍል 2 ላይ ምን አይነት ፈተና አለ የሚለውን በምስል አሳያችኋለሁኝ። ለምሳሌ የኮምፒውተር ፈተና ነው ያለው። ኮምፒውተር ፈተና እንዴት ነው የምንፈተነው? በተለይ እንግሊዝኛ ለማንችል ሰዎች ምን ማድረግ አለብን የሚለውን በተገቢው አሳያችኋለሁ ማለት ነው። ምን ማድረግ እንዳለብን እንግሊዝኛ ባንችልም ኮምፒውተር ፈተናን አቅጣጫ ስለሆነ ፈተናው የአቅጣጫ መጠቆም ስለሆነ እንዴት መፈተን እንዳለብን አሳያችኋለሁኝ ማለት ነው ውዶችዬ። ከወደዳችሁት ቪዲዮዬን like እንዲሁም share፣ subscribe እያደረጋችሁ አበረታቱኝ ውዶችዬ። በቅርቡ ወደ ሀገሬ ስለምገባ የተሻለ የተሻለ ነገር እንደምሰራና የተሻለ የተሻለ ነገር እንደማሳያችሁ ተስፋ አደርጋለሁ ማለት ነው። በዚህ አጋጣሚ ስለ እኔ ማወቅ የምትፈልጉት፣ መጠየቅ የምትፈልጉት፣ ምክንያቱም አንድ ቀን በራሴ ሙሉ ቪዲዮ መስራት እፈልጋለሁ። ለምሳሌ ብዙ ጊዜ ብዙ ሰዎች የየት ሀገር ልጅ ነሽ፣ ሃይማኖትሽ ምንድን ነው፣ ምትሰሪው ምንድን ነው፣ ምን አይነት አረብ ሀገር ነው፣ የት አረብ ሀገር ነው የምትኖሪው፣ ሳውዲ ነሽ፣ ኩዌት ነሽ፣ ዱባይ ነሽ የምትሉኝ ሰዎች አላችሁ። ይህንንም ሁሉንም ጠቅለል አድርጌ፣ ባለትዳር ነሽ ወይ የምትሉትም አላችሁና ይህንንም ጠቅለል አድርጌ እመልስላችኋለሁ ሁላችሁም። ስለዚህ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እንድሰራላችሁ የምትፈልጉትንም የቪዲዮ አይነት ካለ comment ላይ አስቀምጡልኝ ማለት ነው ውዶችዬ። የቲክቶክ ስሜም ሀና በ small letter ሀና ማሩ ነው። እዛም እየገባችሁ follow ብታደርጉኝ ታገኙኛላችሁ ማለት ነው ውዶች። FB ም ላይ ደግሞ እንደዛው ሀና ላቭ ማሩ የሚባል FB page አለኝ። አንደኛው page ወደ 20,000 follower አለው። አንደኛው ደግሞ ገና 5,000 ምናምን ላይ ራሱ አልደረስኩም መሰለኝ እና ሁለት አለኝ። እዛ ላይ ገብታችሁ ታገኙላችሁ ማለት ነው ውዶችዬ። ለዛሬ ነበረኝ ይሄ ነው። ወዳችኋለሁ፣ አከብራችኋለሁ። ለቤቴ አዲስ የሆናችሁ በድጋሚ like እና share ኣችሁን አትርሱ። Bye bye።